በዚህ ዘመን ንዴትና ቁጣ ያልነካው ሰው ማግኘት በጣም ከባድ ነው። ትልቁ ጥያቄ ግን ይሄንን ንዴትና ቁጠኝነት ግን በክርስትና ሕይወት ማረም እንችላለን። ክርስትና የማያክመው ሕይወት የለም። አንድ ተፈጥሯዊ ማንነትን ከሚባለው አንዱ ወጣትነት እድሜ ላይ በተለይ ቁጠኝነት፣ እልህኝነት፣ ለአንድ ነገር ከምክር ይልቅ የራስን አስተሳሰብ ብቻ ይዞ መሄድ፣ ይሄ በጣም የብዙዎቻችን ፈተና ነው። አንድ ሰው ወጣትነት ሕይወት ላይ ሲገባ መጀመሪያ ከሚያጋጥመው ነገር አንዱ ቶሎ ቁጠኛ መሆን፣ ንዴታም መሆን፣ ነገሮች ላይ ቶሎ አለመብረድ አለና እውነት ነው ለምን መጣ አይባልም። ትልቁ ጥያቄ ግን ይሄንን የወጣትነት የእሳት ዘመን እልህኝነቱን፣ ቁጠኝነቱን እንዴት ብለን ነው በክርስትና ማከም የምንችለው? የመጀመሪያው ጉዳይ ቁጣ ምንድን ነው? ይሄን የቁጣን የሚያመጣውን side effect መጀመሪያ ማወቅ ነው። እኔ ቁጠኛ በመሆኔ ምንድን ነው የማጣው ነገር? ስጋዊ ንብረት ብቻ አይደለም የሚያሳጡ። እውነት ነው፣ ስጋዊ ነገሮቻችንን ያሳጣሉ። ብዙዎች ትዳራቸው የፈረሰባቸዋል። በጣም ብዙዎች ቁጠኛና ንዴታም በመሆናቸው ብቻ በደቂቃ በሰሯት ስራ ህይወታቸውን በእስር ቤት ያሳልፉ አሉ። ዛሬ ላይ ራሳቸውን ለሞት አሳልፈው የሰጡ አሉ። ጥቂት የምናደርጋት የንዴት ቃላት ንግግርና ተግባራዊ የምንወስዳቸው ክፉ እርምጃዎች ምናልባት የዘላለም ጠባሳ ሆነው ሊኖሩብን ይችላሉ። ስለዚህ ከመናደዳችን አስቀድሞ አንድ ጊዜ ቆም ብሎ ማሰብ አለብን። ታላቁ የሶሪያ አባት የነበረው አባ ይስሐቅ የተባለው ቅዱስ አባት ቁጣን እንዲህ ብሎ ይገልጸዋል። በግልፍተኛና በጠበኛ መንገዶች አትሂድ፣ ልብህን በንዴት ይሞላታልና፣ ክፉ ስሜት ጨለምተኝነትም ነፍስን ይቆጣጠረዋልና ይላል። ምክንያቱም ጉዳቱ ስጋን ብቻ ሳይሆን ነፍስ ራሱ ጨለምተኛ ያደርጋታል። በጣም ጨለምተኛ። ምክንያቱም መረጋጋት የማንችልበት አንዱ ምክንያት ከነፍሳችን ሰላማዊነት እጦት ምክንያት የመጣ ነው። በዚሁ አጋጣሚ የሚያስጨንቅ ነገር ሁሉ ከእግዚአብሔር አይደለም ይላል አባ ጊዮርጊስ ዘጋስጫ። እነዚህ ቁጠኝነትና ግልፍተኝነት የሚመጡት የመንፈሳዊ ሕይወት እጥረት ነው። ነፍሳችን ከእግዚአብሔር ጋር ያላት ነገር አለመረጋጋቱ ነው። ምክንያቱም እግዚአብሔር ያለው ሰው ሰላማዊ ነው። ለምሳሌ የቀደሙ የአባቶቻችን የመነኮሳትን ሕይወት ብንመለከት በውስጣቸው ውስጥ እኮ የቁጣና የምናምን ስሜት እኮ ይፈጠራል። ግን በተጋድሎ ያንን የቁጣ ስሜት ያፈርሱታል። ስጋቸው ከመብልና ከመጠጥ የራቀች ስለሆነች ሰውነታቸው እንዳትቆጣ ያደርጓትና ለነፍስ ፈቃድ እንድትገዛ ያደርጓታል። ርዕሰ መነኮሳት አባ መቃርስ ስሜት በዚህ በጣም በቂ ነው። ሰይጣን በጣም ብዙ ጊዜ የሚቆጣ ሰው የሆነ ፈትኖታል። ግን አባ መቃርስ በትህትና ነበር ድል ያደርግ የነበረው። ምክንያቱም ነፍሱን ስለሚያሳጣት ነው። ነፍሱ ከእግዚአብሔር ስለሚያጣላት ነው። እንጦንስ በተደጋጋሚ ሰይጣን አውቆ የሚጣላ ቁጣ እንዲፈጥር፣ ጸብ ውስጥ እንዲገባ፣ ክፉ ቃል ከአንደበቱ ወጥቶ ከእግዚአብሔር ጋር እንዲቀያየም ብዙ ጊዜ ይሞክር ነበር። አባ እንጦንስ ግን በጸሎት ነበር ድል የሚያደርገው። እና ለዚህ ነው አባ ይስሐቅ ምን አለ? ነፍስን የሚቆጣጠር ነው አለ። ቁጠኝነት፣ ንዴታምነት ነፍሳችንን ከእግዚአብሔር ጋር እንድትራራቅ የሚያደርግ። ቀጠልና ሊቁ እንዲህ ይላል፣ ጊዜ ጠብ ብቻ የሚያስቡና የሚያደርጉ ሰዎችን ልንመስላቸው ፈጽሞ አይገባንም። በእነርሱ መንገድ ማለትም ድርጊታቸውን የምንፈጽም ከሆነ ሐሳባችን የጨለመ ወደ መሆን ይመጣል። ንዴት የሐሳብ ጨለምተኝነት አንዱ ምንጭ ነው ይላል። አንድ ክርስቲያን ከዚህ አደገኛ መርዝ ሰውነቱን መከላከል አለበት ይላል። ይሄ ማለት መርዝ ነው። መርዝ ሰውነት ከተሰራጨ በኋላ ሙሉ አካላችን እንደሚጎዳ ቁጠኛ ሰው በአንድ ኃጢአት ብቻ አይቆይም። ሌላውን ነፍስ እስከ ማሳጣት እስከ መግደል ይደርሳል። ስሜታዊ ይሆናል። በንግግሩ የሌሎችን ሰዎች ተስፋ ያቀጭጫል። በጣም አንዳንድ ሰዎች በቁጣ ንግግራቸው ምክንያት የትዳር ያፈረሱ አሉ። ቁጠኛ በመሆናቸው ምክንያት ልጆቻቸውን የበተኑ በጣም ብዙ አሉ። ዛሬ የምናየው ጎዳና ላይ የወጡ ህጻናቶቻችን በጥቂት ቁጣ የተፈጠረ ሰይጣን ጭሮ ያመጣቸው የተባባሱ የቁጣ ንግግሮች ናቸው ትዳርን አፍርሶ ልጆችን ጎዳና ላይ የሚጥለው። ብዙዎች በተክሊል ተገባብተው በቁርባን ተጋብተው በዓለማዊ መንገድ እንኳን ቢሆን መፋታት በማይገባቸው ጥሩ ትዳር እየኖሩ እንኳን በቁጣ ምክንያት ማታገስ ባለመቻላቸው በራሳቸው ንግግር ትዳራቸውን ያፈረሱ በጣም ብዙ አሉ። ዛሬ ወንድም እህቶቼ በቁጣ የምናደርጋቸው ስሜታዊነቶች ለጊዜው በጣም ቀላል ሊሆኑ ይችላሉ፣ የብዙዎችን ሕይወት ግን ያፈርሳል። ዛሬ በግልፍተኝነት ምክንያት ብዙዎች ቤተሰባቸውን በትነው የጣሉ አሉ። የስራ ገበታቸውን ጥለው ዳግም ከስራ ሕይወታቸው የተሰናበቱ አሉ። ከእያንዳንዱ ንዴትና እልህኝነት ጀርባ የሆነች ያልተስተካከለች ሕይወት አለች። የተጠራቀመ የኃጢአት አደፎቻችን ናቸው እነዛ ተጠራቅመው ሰላምን የማይሰጡት። አሁን አንዳንድ ሰው አለ፣ ሀብት ንብረት አለኝ፣ ሁሉ ሞልቶልኛል፣ ትናንት የምመኘውን ሕይወት አሳክቻለሁ፣ ትዳር አለኝ፣ ልጅ ወልጃለሁ፣ ቤተሰቤ በዝቷል፣ እንደገና ደግሞ በኢኮኖሚም የተስተካከልኩኝ ግን ደስተኛ አይደለሁም ይላል። ምን ማለት ነው? ሰላማዊነትን ሊሰጥ የሚችል ገንዘብና ሀብት ብቻ ሳይሆን የቀረው መንፈሳዊነት ሕይወት አለ ማለት። ስለዚህ አንዳንድ ሰው በጣም በዚህ ይጨነቃል። እጁ ላይ የሚበላው የሚጠጣው አለው፣ ሀብት ንብረት ተትረፍርፎለታል፣ ግን ውስጡ ሰላም መሆን የማይችል ሰው አለ።
ስለዚህ አንድ የቀረን ቤት አለ ማለት ነው። ምድራዊ ቤቱን አሳክቷል፣ ሰማያዊ ቤቱን ግን አላሳካም። የሚበላው መብልና መጠጥ ስጋውን እንጀራና ወጥ አዘጋጅቷል። የነፍሱን መብል ግን ዘንግቶታል። የእያንዳንዱ የነፍስ ድካም የስጋን ድካምን ያመጣል። ስለዚህ ከእያንዳንዱ ጭንቀቶቻችን ጀርባ ጭንቀትን ምንድን ነው ያመጣው፣ እልህኝነቶቻችንን ምንድን ነው ያባሰው ከተባለ የጸሎት ህይወታችን መድከም ነው። እኔ በተለይ ገዳማት በሚሄድበት ሰዓት ከመልክዓ ምድሩ ከገዳማቱ በረከት ጎን ለጎን በጣም ከሚያስደንቀኝ አንዱ ሰላም የሚሰጠኝ የመነኮሳት ህይወት ነው። እስቲ መነኮሳትን ተመልከቷቸው። ምንም ሳያወሩ ቆመው እንኳን ሲጸልዩ ይሄ ደምግባት ፊታቸው ጸጥታዬን ይናገራል። ይህን ሰላማዊነት ከየት ነው ያመጡት? ምናልባት እኮ በተጋድሎ ህይወታቸው በግል ብትጠይቋቸው እኮ በጣም ብዙ አይነት ፈተና እኮ አልፈዋል። በዛ ገዳም ውስጥ አውሬ መጥቶባቸዋል። ከአውሬ ጋር ታግለዋል። ጸባ አጋንንት እየመጣ አውቆ ቁጠኛና ብሶተኛ እንዲሆኑ ቀቢጸ ተስፋን ይለቅባቸዋል። ግን በዛ ውስጥ ተጋድለው ሰላማዊ የሆነ ህይወትን ይኖራል። ስለዚህ መንፈሳዊ ህይወታችን ካልተስተካከለ እንደነዚህ ያሉ የቁጣና የእልህኝነት ስሜቶቻችን ሊጠፉ አይችሉም። ሌላኛው ደግሞ ቅዱስ ዮሐንስ ቃሲያስ የተባለው ቅዱስ አባት ስለ እልህኝነትና ቁጣ እንዲህ ብሎ ይናገራል። ምንም ንዴት የነፍስን ዓይን አጨልሞ የጽድቅ ፀሐይንን እንዳታይ ያደርጋታል። የነፍስን ዓይን ማጨለም ማለት በጎ ምግባራትን እንዳንሰራ ማድረግ ማለት ነው። ሌላው ደግሞ ዮሐንስ ዘሰዋስው የተባለው ሊቅ ሲናገር ንዴት ማለት የተደበቀ ጥላቻ ወይም የተደበቀን ክፋት ማስታወስ ነው ይላል። እኛ አላወቅነውም እንጂ በተደጋጋሚ የቋጠርነው የክፋት ሀሳብ ነው ሰዎች ላይ በንዴትና በቁጣ እንድንናገር የሚያደርግ። በእርግጥ አንዳንዴ ሰዎች ልባቸው ንጹሕ ሆኖ ነገር ግን ያንን ሰው ስለሚወዱትና ካላቸው ፍቅር የተነሳ የሚገባ ቁጣ የሚቆጡ አሉ። በእርግጥ ቁጣ ስንል ሁሉንም ቁጣ እየኮነንን አይደለም። በመጽሐፍት ውስጥ የሚገባ ቁጣ ያ ሰው እንዲለወጥ፣ ያ ሰው እንዲሻሻል፣ ካንቀላፋበት የኃጢአትና የስህተት ሕይወት ነቃ ብሎ ወዲያው እንዲያስተካክል እድል እንዲሰጥ ላይምሮ የቁጣ ንግግር እንናገራለን። ነገር ግን ፀሐይ ያልገባበት ቁጣ መሆን አለበት። ፀሐይ ያልገባበት ቁጣ ምን ማለት ነው? ክፋት የሌለበት፣ ኃጢአት የሌለበት፣ ምቀኝነት፣ ቅናት የሌለበት ቁጣ ማለት ነው። ዮሐንስ ዘሰዋስው ግን ምን አለ? የተደበቀ ጥላቻ ወይም የተደበቀን ክፋት የምናስታውስበት ነው። ንዴት ለሚቃወመን ሰው ማድረግ የምንፈልገው ክፋት ነው። ልክ ብርሃን ሲመጣ ጨለማ እንዲጠፋ፣ የትህትና መዓዛ ሲመጣ ሐዘንና ንዴት ይጠፋል። በመጽሐፈ መነኮሳት ላይ አባ አጋቶን የተባለ አንድ አባት ነበር እና ሰይጣን ብዙ ጊዜ ተደጋግሞ ሊፈትነው ይሞክር ነበር እና አንድ ቀን እየጸለየ በነበረበት ሰዓት አባ አጋቶን ሰይጣን መጣና ልክ በሚጣላ ሰው አምሳል መጣበት እና ምንድን ነበረ ያለው? አንተ ሐሜተኛ ይለዋል። አባ አጋቶን አፉን አልከፈተም፣ ዝም እንዳለ እየጸለየ ነው እና በልቡ ግን ምን ይላል? እውነት እኮ ነው፣ እኔ እኮ ሐሜተኛ ነኝ ይላል። ሰው እኮ አምቶ የማያውቅ አባት ነው፣ ግን ራሱን ይኮንን ነበር። አሁንም መለሰና ዝም ቢለው ሰይጣን ምን አለ? አንተ አመንዝራ ነው፣ በድንግልና የኖረ በዘመኑ ምንም አይነት ዝሙት ያልሰራባት ነው። ግን ምን አለ? አሁንም ደግሞ በልቡ እውነት ነው፣ እኔ እኮ ዝሙተኛ ኃጢአተኛ ነኝ፣ እማረባ ሴሰኛ ነኝ እያለ ራሱን ይሰድባል። አሁንም ደግሞ ነፍሰ ገዳይ ይለዋል። አዎ እኔ ነፍሰ ገዳይ ነኝ፣ የስንቶችን ነፍስ በስህተቴ ምክንያት ያጠፋው ነኝ እያለ አሁንም ራሱን ይሰድባል። ሰይጣን ድንጋይ ይወረውርበታል። አባ አጋቶን ያንን ድንጋይ እየከመረ ቤት ይሰራበት ነበር። እንዲህ ያለ ትህትና እኮ የሚያስደንቅ ልብ ነው። የቅዱሳን የአባቶቻችን ሕይወትና ትዕግስት እኮ በእውነት ይደንቃል። መጨረሻ ላይ ሰይጣን እንደማይነቀነቅ ስላወቀ አንተ መናፍቅ አለው። አባ አጋቶንም ከተንበረከከበት ተነሳ፣ በአፉ የነበረውን ጠጠር አውልቆ ወረወረ። አንተ ሩክስ ጋኔን አነ ውእቱ ክርስቲያን አለው። እኔ ክርስቲያን ነኝ አለ። አባቶቻችን ሊቃውንተ ቤተክርስቲያን ከአባ አጋቶን ሁለት ነገር ተማርን ይላሉ። እንደ ርግብ የዋህነት፣ እንደ እባብ ብልህነት ይላሉ። እንደ ርግብ የዋህነቱ አንተ ኃጢአተኛ ሲባል አዎ ኃጢአተኛ ነኝ ያለው እንጂ ስለ ንጽህናው አልተከራከረም። ምክንያቱም ሰውነትን ቢያጥቡት ቢያጥቡት አደፍ እንደማይቀር ሁሉ ማንም ሰው የፈለገ ንጹሕ ቢባል የሆነች ኃጢአት አትጠፋበትም። ስለዚህ እኔም ኃጢአተኛ ነኝ ብሎ ማሰብ ይሄ የሚገባ ነው፣ የዋህነቱ ነው። እንደ እባብ ብልህነቱ ደግሞ ምንድን ነው ሲባል የፈለገ ቢሆን መናፍቅ ሲባል ግን እሺ አላለም። ምክንያቱም ስለ ምግባራችን ድክመት እናምናለን እንጂ እግዚአብሔርን ስለ መካዳችን ግን አንተማመንም። እኛ የምናውቀው እግዚአብሔርን በፍጹም ልባችን እንደምናምነው ነው። መናፍቅ ሲባል ግን ተነሳ፣ መናፍቅ አይደለሁም በአምላኬ ላይ ያለኝ እምነት ርቱዕ ነው ብሎ ቆመ ይላል። እንደ እባብ ብልህነት ማለት ይሄ ነው ወንድሞች። ስለዚህ ክፋትንና ይሄ በተለይ ንዴት፣ ቁጠኝነትን በእንዲህ አይነት መልኩ ልናክመው ይገባል። ቅዱስ ባስልዮስ የካፓዶሻው ሊቀ ጳጳስ ደግሞ ምን ይላል? ቁጣ ወይም ንዴት ይላል ጊዜያዊ አውሬነት ነው ይላል። በቃ ጊዜያዊ አውሬነት ነው። ሳታውቀው ማንነትን እየለወጠ ብሶተኛ፣ ሁልጊዜ የሆነ ነገር ሲነሳ ራስን የማትቆጣጠር ያደርግሃል ይላል። ወንድምቶቼ እስቲ ራሳችንን እንመልከት።
ትናንት በጣም የዋህ የነበርን፣ ትናንት በጣም የተረጋጋን ሰዎች የሆንን፣ ግን በጊዜ ሂደት እኮ ጸባዮቻችን የተቀየርን ሰዎች አለን። ካስተዋላችሁት ሰዎች ክፉ ሆኑብን ብለን በሰዎች ክፋት ምክንያት ሳናውቀው የራሳችን ጸባይ የተቀየረብን ሰዎች አሉ። እንደውም አንዱ ከሚነሳው እኮ ጉዳይ አንዱ ለምንድን ነው አንተ ጸባይ የተቀየረው? በፊት በጣም ሰላማዊ ነበር፣ ግን ከጊዜ በኋላ ትቆጣለህ፣ ትናደዳለህ፣ እንዲህ ትሆናለህ ተብሎ ሰው ሲጠየቅ አይ እኔ እኮ ጸባዬን የቀየረው እኮ ሰው ነው፣ ሰው ሁሉ ክፉ ሲሆንብኝ እኔ ምን ላድርግ፣ እኔም እንደነሱ ልሆን ብዬ ይላል። እንዲህ ያለው መልስ በጣም ስህተት ነው። ምክንያቱም ሰዎች ክፉ ሆኑ ብለን እኛ ክፉ መሆን ሳይሆን ሁልጊዜ ልናየው የተሰቀለልን መልክ የእግዚአብሔር መልክ ነው። የዋህና ቅን የነበረ አምላክ ነገሮችን ሁሉ ታግሶ እስከ መስቀል ድረስ የጸናን አምላክ እያየን እንጂ የሰዎች ክፋት እኛን ክፉ እንድንሆን ሊያደርገን አይገባም። ምክንያቱም እነዛ ሰዎች እውነት ተፈትነውበት ይሆናል። በዛ ሰዓት ቁጣቸውን ታግሰን ብናልፍ ምናልባት የእነሱን ቁጣ እኮ እናበርድ ይሆናል። ለዚህም ነው ቅዱስ ባስልዮስ ቁጣ ወይም ንዴት ማለት ጊዜያዊ አውሬነት ነው። ብዙ ጊዜ እንደውም ካያችሁ አንዳንድ ሰዎች በቤተሰባችን በአካባቢያችን አብረውን የሚሰሩ ሰዎች ትናንት ሰላማዊ የነበሩ ሰዎች ሳናውቀው ጸባያቸው የሚለወጡ ሰዎች አሉ። ትናንት እኮ በጣም ሰላማዊ የነበሩ ሰዎች ናቸው። ንግግራቸው በጣም ልከኛ፣ ከሆነ ሰዓት በኋላ ግን መበሳጨት ይጀምራሉ፣ መቆጣት ይጀምራሉ። እና ለእኛም ግራ ይገባል። እነዚህ ሰዎች ምን ሆነው ነው? ወንድምቶቼ ሰዎች በሁለት ምክንያት ነው እንደዚህ የሚሆኑት። አንደኛ ለእኛ ያልነገሩን በጣም የተጎዱበትና የቆሰሉበት ህይወት አለ ማለት ነው። ምክንያቱም ማንም ሰው ወዶ ክፉ አይሆንም። ማንም ሰው ወዶ ቁጠኛ አይሆንም። ግን የሆነ የተጎዱበት ህይወት አለ ለእኛ ያልነገሩን፣ በጣም ተስፋ ያደረጉት ግን ተስፋቸውን ያቀጨጨ፣ የነገ ህይወታቸውን ያጨለመ የሆነ ነገር አለ። ስለዚህ ያንን ስብራታቸውን መጥገን ስላልቻሉ አጠገባቸው በሚያውቁትና በሚወዱት ሰው ላይ ነው ቁጣቸውን የሚገልጹ። ስለዚህ በትክክል ቀርቦ የሚያከማቸው ሰው ይፈልጋሉ። ለዚህ ደግሞ ፍቱህ መድኃኒት ክርስትና ነው። ፍቱህ መድኃኒት ጸሎት ነው። ፍቱህ መድኃኒት ራስን በቤተ መቅደስ ውስጥ ማኖር ነው። እና የምናውቃቸው ሰዎች አንዳንድ ራሳቸው ይለወጡብናል። ትናንት እኮ ገሌ የተባለው እኮ ሰላማዊ ሰው ነበር፣ ምን ሆኖ ነው ይባላል። በትዳራቸው ምናልባት ደስተኛ ላይሆኑ ይችላሉ። ምናልባት አካባቢያቸው፣ ስራቸው ላይ የሆነ ያጡት ነገር ይኖራል እና አንዳንዴ በዚህ ምክንያት ራሳቸውን ጸባያቸውን የቀየሩ ቁጠኛ የሆኑ ሰዎች አሉ። ወንድም እህቶቼ በትክክል የሰራናትን በደል ንስሐ ገብተን እስካልፈታናት ድረስ ነፍሳችን ሰላም ሆና አታርፍም። ምናልባት አንዳንዴ ከታዘባችሁ አንዳንድ ሰው ሀብት ንብረት ሙሉ ተሟልቶለታል፣ የትዳር ህይወቱ ስኬታማ ነው፣ የሚያስፈልገውን ነገር ሁሉ አሟልቷል፣ ግን ውስጡ ደስተኛ አይደለም። እና ብዙ ጊዜ ደስታውን ለማምጣት የመጠጥ ማት ይቀያየራል፣ ግን አሁንም ደስታውን ሊመልስለት አልቻለም። ውስጤ ያስደስተኛል ያለው በዝሙት ህይወቱም ከተለያዩ ሴቶች ጋር ሊሆኑ ይችላል። አሁንም ውስጡ ግን ደስተኛ አይደለም። ስለዚህ ለምንድን ነው ብሎ በጣም ብዙ አይነት መንገድ ይላል። አንዳንዶች ደግሞ ራሳቸው በሱስ ውስጥ ይደብቁና ግን ከዛ ሱስ መውጣት ስላይችሉ፣ ምክንያቱም ያ ሱስ የሚደብቅላቸው ጊዜያዊ ችግር አለ። ለጊዜውም ቢሆን ትዳሩ የተፈታበት ሰው ከሆነ ትዳሩን ይሸፍንለታል። ምናልባት ብዙ ሰው ያው ለመፍረድ እንቸኩላለን እንጂ የፈለገ ቢሆን ይህ ሰው ያንን ሱስ ማድረጉ ስህተት ቢሆንም ግን የሆነ የሚሸፍናት ህይወት አለችው። ለቅስፈትም ቢሆን ግን የፈለገ ቢሆን ለዛች ደቂቃ ራስን አናውዞ ሰውነቱን ወደ ሌላ ህይወት ከቶ ጊዜያዊ መደበቅ ቢሰጠን እንጂ ዘላቂ ህይወትና ሰላምን ግን አይሰጠንም። እንደው ጭራሽ ችግሩን እያባባስን ነው የምንሄደው። ስለዚህ መፍትሄው ምንድን ነው? መፍትሄው ራስን በንስሐ መገላገል ነው። ንስሐ የማይፈታው ህይወት የለም ወንድሞች። በንስሐ እግዚአብሔር የማይታረቀው ሰው የለም። አሁን ሰይጣን በእርግጥ ምን ብሎ ሊያመጣ ይችላል? አሁን ብዙ ወጣቶች ይህንን የምትሰሙ ከሱስ ህይወት ልትወጡ ትሉና አውቆ ሰይጣን ምን ያመጣባቸዋል? እግዚአብሔር እውነት ይታረቀኛል ብለህ ታስባለህ ወይ? አንተ እኮ በጣም ኃጢአተኛ ሰው ማረባ ሰው ነው ብሎ ኃጢአት ላይ አውቆ ልክ በሚነድ የጭድ እሳት ላይ ልክ ሌላ ነዳጅ እንደመጨመር ማለት ነው። ግን እመኑኝ እግዚአብሔርን ይዘህ ያኔ እስቲ እውነት ተጎዳ እስቲ እግዚአብሔርን አምነኸው፣ ሰይጣንን አምነኸው ህይወት ያልጠፋ ሰው እግዚአብሔርን አምነህ ልትጎዳ ደግሞ ይሄ ብቻም አይደለም። ልክ ደግሞ መንፈሳዊ ህይወትን ልጀምር ብላችሁ ደግሞ የተወሰነ አንድ ሁለት ቀን ሱሱን ጥላችሁት ደግሞ ስትመጡ አጠገባችሁ ያሉ ሰዎች ልክ ፈተና ይከፍቱባቸዋል። ትናንት እኮ በሱስ ህይወታችሁ በነበራችሁ ሰዓት ምንም አይነት ፈተና ያልሆኑባችሁ ሰዎች ከገዛ ጓደኞቻችሁ ጀምሮ ጠላት ይሆኑባችኋል። እና ብዙ ሰው የጀመረውን ክርስትና ወደኋላ እንደገና ወደ ኃጢአቱ የሚመለሰው አጠገቡ ያሉ ሰዎች ፈተና ስለሚሆኑበት። ብዙዎቻችንም ችግር አለብን። ሰው ወደማይሆን ህይወት ሲገባ ለመጠቆም አንደኞች ነው። ግን ደግሞ የሆነ ያህል መንፈሳዊ ህይወቱን ለመመለስ ሲሞክር ደግሞ መሰናክል የምንሆንበት እኛው ነው። እና በተለያየ ህይወት ድካም ውስጥ ያላቸው ወንድም እህቶቼ ሰይጣንን አምነን በዛ የማይሆን ህይወት ውስጥ ከከረምን እግዚአብሔርን አምነንማ እንዴት አንከርም? ከማይሆን ኃጢአት ጋር ከርመን ይኸው እኮ በህይወት እየኖርን ነው፣ እየበላን እየጠጣን ነው፣ ግን አሁንም ከኃጢአት ውስጥ ነው።
ስለዚህ እግዚአብሔርን አምነነው እስቲ እግዚአብሔር ወደ ፈለገው ስፍራ ያኑረን። ምንም ቢሆን የአባት እቅፍ ነው፣ እሱ ጥሎ አይጥለንም። በመጽሐፈ መነኮሳት ላይ አንድ የሚተረክ ታሪክ አለ። በጣም የምወደው ታሪክ። አንድ ወጣኒ ሰው ነው ወይም ወጣት ሰው ነው። ገደል ጫፍ ላይ እየሄደ ያደናቅፈውና ሊወድቅ ሲል ስር ይዞ ይንጠለጠላል እና ጌታ ሆይ እርዳኝ፣ ጌታ ሆይ እርዳኝ ብሎ ይጮሃል። እግዚአብሔር ተገለጠና ምን አለው? እንድረዳ ትፈልጋለህ አለው። አዎ እፈልጋለሁ። ስሩን ልቀቀው አለው። እንዴ ጌታዬ ብወድቅስ አለው። አሁን የብዙዎቻችን የወጣቶች ሕይወት ያለው በዚህ መካከል ይመስለኛል። አልወደቅንም ፈጽሞ ፈጽሞም አልዳንም። ግን የሆነ የተንጠለጠልናቸው ስሮች አሉ። ልቀቀው አድንሃለሁ አለ። ወንድሞቼ እስቲ ያንን የተጠጋነውን የኃጢአት ስር እንልቀቀው። አውቆ ሰይጣን እንደማትኖር ያንን ከለቀቅ እንደምትሞት ህይወትን በቃ ጨለማ እንደሚሆን ይነግራል። እውነት እግዚአብሔርን እመኑትና እስቲ እግዚአብሔር ይግደልን። የቱን እስቲ ገድሎ አየን? ከብዙ ህይወት ኃጢአት ሙሴ ጸሊምን ያወጣ አምላክ ለእኔና ለአንተ የማይሆን ይመስላል? በመጽሐፍ ቅዱስ ውስጥ እኮ በጣም ኃጢአተኛ የተባለ already እኮ ሊሞት እኮ በጣም ሰከንድ የቀረውን ሰው ወንበዴ በአንድ ደቂቃ ማትሞላ ጸሎት ውስጥ በቃ ገነት ትገባለህ ብሎ ማህተም ከመታ እኔና እናንተ ደጁ የለመነውንማ እንዴት ተስፋ አይሰጥም? ዛሬ ብዙ እህቶች ራሳችሁን በኃጢአት ውስጥ የከተታችሁ ግን ለመመለስ ተስፋ የምታደርጉ አሉ። እውነት ለመናገር እግዚአብሔር መሐሪነቱ ብቻ ማሰብ በቂ ነው። እና እግዚአብሔር ጀርባ የሚሰጣችሁና በቃ ዳግም በተመለሳችሁ ቁጥር እስከ ዛሬ የት ከረማችሁ ብሎ ልክ እንደ ጠላት የሚያይን ይመስለናል። ግን እንደዛ አይደለም እህቶቻችን። እኛ አንዲት እርምጃ ወደ ቤተ ክርስቲያን በመጣን ቁጥር እሱም በአባትነቱ አንድ እርምጃ ወደኛ ይመጣል። የትኛውም መጽሐፍ ቅዱስ ላይ የተጻፉ ቅዱሳንን ሕይወት ታሪክ ተመልከቱ። ከውድቀት የጀመረ ታሪክ ነው። ዳዊት አስቀድሞ ቤርሳቤህንና ባሏ የነበረው ኦርዮንን አስገድሎ እሷን ያስነወረ አባት ነው። የበኋላው ግን በቅድስና ሕይወት በቅቶ እንደ ልቤ የተባለ ነው። ያቺ ኃጢአተኛ የነበረች ሴት ከክርስቶስ እግር ፊት እንባዋን እያፈሰሰች ሽቶ እያርከፈከፈች በፀጉሯ የጠረገችዋ ሴት እኮ የትናንት ሕይወቷ እኮ የጨቀየ ሕይወት ነበር። እግዚአብሔር ያውቅበታል ከጨቀየ ሕይወት ነፃ መውጣትን። እግዚአብሔር ያውቅበታል ሰውን ከኃጢአት ነፃ ማውጣበትን። ብዙ እህቶቻችን ተስፋ ቆርጣችሁ አትቅሩ። በመጽሐፍ ቅዱስ ውስጥ እንደናንተ ወድቀው የነበሩ በጣም ብዙ እህቶች አሉ። ቁጠኛ የነበሩ፣ ዘማዊ የነበሩ፣ ንዴታም የነበሩ፣ አይለወጡም ተብለው ተሰብሮ ይቀራሉ ተብሎ ተስፋ የተቆረጠባቸው እግዚአብሔር የእነዚህን እህቶች ተስፋ አለምልሞ ሕይወታቸውን ለቅድስና አብቅቷል። እና ያቺ ሴት ኃጢአተኛ ናት፣ ስምዖን ቤት ነው መታ እንባዋን ስታፈስ ስምዖን ምንድን ነው ያለው? ነቢይ ቢሆን ኖሮ ኃጢአተኛ መሆኗን ባወቀ ነበር ነው ያለው። ክርስቶስ ስላላወቀ አይደለም ዝም ያለን፣ ኃጢአተኞች እንደሆነ በደንብ ያውቃል። ግን መሐሪ ነውና እንደ አባትነቱ አለፈ። እኔ አንዳንዴ እግዚአብሔርን ማስበው እንዴት መሰላችሁ? ልጁ ያመሸበት አባት ይመስለኛል። አባቶች በባህላቸው ከበራፍ ላይ ቆሙና ልጃቸው ማታ ሲያመሽባቸው ቆመው ይጠብቃሉ፣ ጋቢያቸውን ለብሰው ካሁን ካሁን ልጅ መጣ እያሉ። እግዚአብሔር ማለት እንደመሸበት ልጁ እንደመሸበት አባት ይመስለኛል። ካሁን ካሁን ልጄ እገሌ መጣ እያለ የሚጠብቅ አንድ እርምጃ ቤተክርስቲያን ተሳልመን ስንሄድ ካሁን ካሁን ቤተክርስቲያን ገብቶ አስቀደሰ፣ ቤተክርስቲያን ገብታ ኪዳን አደረሰች፣ እንደ አሁን መታ እንኳን ንስሐ ብትገባልኝ ብሎ ልክ እንደ አባት የሚራራ ይመስለኛል። እንደ አባት የሚናፍቀን ይመስለኛል። እግዚአብሔርን እንደ አባት አስቡት። ከአባትም በላይ አባት፣ ከእናትም በላይ እናት የሆነ እንደ እናት ሩሩህ ለልጆቹ የሚራራ ነው። ስለዚህ ያቺ ሴት ኃጢአቷን አፈሰሰች ክርስቶስ እግር ስር። ክርስቶስ አባት ነው እናዘነላት እና ስምዖን ምን አለው? አንተ ከገባው ጀምሮ ምን አደረክልኛል? ወንድሞቼ ቤተክርስቲያን ቀርበናል ብለን የምናስብ ሰዎች እኮ ቤተክርስቲያን ከገባን ጀምሮ እንደው ምን አደረግንለት? ብዙዎቻችን በእንዲህ አይነት ስቃይ ውስጥ ያለን ወንድሞቼ የገባንባቸውን የንዴት፣ የቁጣ ወይም ደግሞ የእልህኝነት ህይወቶቻችን መፍትሄ የሚያገኙት ከጀርባ የደበቅናቸው ክፉ ጠባሳዎቻችንን በንስሐ ስንሰርዝ ነው። በንስሐ ኃጢአታችን እስካልተናዘዝ ድረስ ትናንት የማይሆኑ ያለፍናቸውን እነዛን መስመሮች በንስሐ ካልሰረዝናቸው ቁጠኝነትና ግልፍተኝነቶቻችን ሊጠፉብን አይችሉም። እንደውም ቅዱስ ሄርማ እረኛ ምን ይላል ሲናገር፣ እግዚአብሔር በትዕግስት ይኖራል፣ ሰይጣን በንዴት ይኖራል አለ። ሁሌም ትዕግስተኛ ሰው ከእግዚአብሔር ነው፣ ቁጠኛ ሰው ደግሞ ከሰይጣን ነው። ቅዱስ ባስልዮስ ግን እንዲህ ብሎ በመጨረሻ ያሳስበናል። ቁጣ ወይም ንዴት ሰውን ፍጹም አውሬያዊ ያደርገዋል። በእርግጥ ሙሉ በሙሉ ሰብአዊነትንም ያሳጣል። ምክንያቱም ሰውየው በምክንያታዊነት እንዳይጠቀም ያደርገዋል። ንዴት ቅሬታን ያስይዛል፣ ነፍስን ለበቀል ያጓጓል፣ የሚቃወሙትን እንድንመስላቸው ያለማቋረጥ ይፈትነናል አለ። ቅድም እንዳልኳቸው ነው። እነዛ የሚቃወሙንን ሰዎች ለመብለጥና እነሱ ድል ለማድረግ ከነሱ በላይ ቁጠኛ እንሆናለን ብለን ስንሞክር ጭራሽ ሰብአዊ ማንነታችን እያጣን እንመጣለን። አውሬዎችና እነዚህ ክፉ እንስሶች የሚባሉት ከሚቆጡት በላይ እኛ ቁጠኛ እንሆናለን ማለት ነው።
ቁጣ ከእግዚአብሔር አይደለም ወንድሞች። ስለዚህ ቁጠኝነቶቻችንን በንስሐ እንፍታው፣ ራሳችንን በመንፈሳዊነት እናስተካክል። እግዚአብሔር አምላክ ደግሞ ከምንም በላይ ያስችላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።